ሰላም ሰላም፣ እንዴት ናችሁ? አቤል ስፖርት ላይ ትገኛላችሁ። የሰዓቱን ስፖርታዊ መረጃዎች አጋራችኋለሁ። በቅድሚያ ከማንቸስተር ዩናይትድ ጋር የተያያዙ መረጃዎችን ላጋራችሁ። ማንቸስተር ዩናይትድ 113 ሚሊዮን ፓውንድ አካባቢ የሚጠጉ ገንዘቦችን በዚህኛው የ2023/24 የውድድር ዓመት ማስመዝገቡም ጭምር ተሰምቷል። በአጠቃላይ በውድድር ዓመት ወደ 661.8 ሚሊዮን ፓውንድ አካባቢ የሚጠጉ ገንዘቦችን ማግኘት ችሏል። ይህ ከስቴዲየም ገቢዎች እንዲሁም ደግሞ ከ sponsorship ስምምነቶች ማለት ነው። ግን ክለቡ በአጠቃላይ ደግሞ ከ45 ሚሊዮን ፓውንድ በላይ አካባቢ የሚጠጉ ደግሞ በሌሎች የጎንዮሽ ወጪዎች የወጡ መሆናቸውም ጭምር ተሰምቷል። ከዛ ባለፈ እንደሚታወቀው ዩናይትድ ወደ 250 አካባቢ የሚጠጉ ሰራተኞችንም ጭምር መቀነሱ ይታወቃል። በዚህኛው ባሳለፍነው የውድድር ዓመትና ለእነሱም ጭምር የተከፈሉ ክፍያዎች አሉ። ከዛ ባለፈ ግን ክለቡ ከሜዳ ውስጥም ከሜዳ ውጭም ባሉት በርካታ ችግሮች ይህን ያህል ገንዘብ መክሰሩም ጭምር ተሰምቷል። የቡድኑ CEO በሆነው እያገለገሉት የሚገኙት ቤራዳ ማንቸስተር ዩናይትድን ወደ ከፍታውን መልሰዋለን የሚል አስተያየታቸውም ጭምር ሰጥቷል። እዛው ከማንቸስተር ዩናይትድ ጋር የተያያዙ ሁለት መረጃዎችን ላጋራችሁ። ሰር ጂም ራትክሊፍ በማንቸስተር ዩናይትድ ያላቸውን የአጠቃላይ አክሲዮን ባለቤትነት ከፍ ሊያደርጉ ጭምር መሆናቸው ተሰምቷል። አሁን ባለው ሁኔታ ማለት ነው በማንቸስተር ዩናይትድ ወደ 27.7 የሚጠጋ percent የአክሲዮን ባለቤት ናቸው በክለቡ በኩል። በአብዛኛው ደግሞ የክለቡ 73 ወይም 74 አካባቢ የሚጠጋውን በመቶ ደግሞ የግሌዘር ቤተሰቦች መያዛቸው ይታወቃል። እና አሁን ባለው ሁኔታ ማንቸስተር ዩናይትድ ስቴዲየም መገንባት ይፈልጋል። በተለይም ደግሞ አዲስ ስቴዲየም ልገንባ በሚለው ሂደት ውስጥ 6 ዓመታትን የሚፈጅና ወደ 2 ቢሊዮን ፓውንድ አካባቢ የሚጠጉ ገንዘቦችን ማውጣት በክለቡ በኩል ይጠበቅባቸዋል። ከዚህ በተሻለ መልኩ ኦልትራፎርድን እንደ አዲስ ማስፋፋት የተሻለው አማራጭ ነው ተብሎ ተወስዷል። 100,000 ደጋፊዎችን የሚይዝ ስቴዲየም እና እነዚህ ተጨማሪ ገንዘቦችን ማንቸስተር ዩናይትድን ለመሰብሰብ ከባንክ ኦፍ አሜሪካ፣ በአሜሪካ ከሚገኙት ግዙፍ ተቋማት ውስጥ ብድሮችን ለመጠየቅ proposal ማስገባታቸውም ጭምር ተሰምቷል። አሁን ባለ ሁኔታ ግን ሰር ጂም ራትክሊፍ እና ኢኒዮስ ግሩፕ በተሻለ መልኩ ይበልጥ ለመንቀሳቀስ እንዲያመቻቸው በዩናይትድ ሌሎች ተጨማሪ የአክሲዮን ባለቤት ለመሆን ጥያቄ ሊያቀርቡም ጭምር መሆኑ ተሰምቷል። ይሄ ለማንቸስተር ደጋፊዎች በጣም ጥሩ የሚባል ዜና ይመስላል። ሰውየው ወደ ዩናይትድ ከመጡ በኋላ በጣም በርካታ የሚባሉ ገንዘቦችን ፈሰስ እያደረጉላቸው ይገኛሉ እና ተጨማሪ ባለቤት መሆን የሚችሉ ከሆነ ደግሞ ሌሎች ውሳኔዎችን ማስተላለፍ የሚችሉበት እድልም ጭምር ይኖራቸዋል። ሌላው በተመሳሳይ ከማንቸስተር ዩናይትድ ጋር የተያያዘው መረጃ የማንቸስተር ዩናይትድ የቀድሞ የፓሪስ ሳን ዠርመን ወሳኝ የነበሩትን ሰው ወደ ቡድኑ መቀላቀል ችለዋል። ይሄ ሌኪፕና ለፓሪዚያን ይዞት የወጣው መረጃ ይጠቁማል። ባለፉት ሳምንታት በፓሪስ ሳን ዠርመን ስራ ውስጥ ካልነበሩት ሰዎች ውስጥ አንዱ ናቸው ተብለዋል ማርክ አርምስትሮንግ እና በሚቀጥሉት ጥቂት ቀናቶች ውስጥ ወይም ሳምንታቶች ውስጥ የማንቸስተር ዩናይትድ ሌላኛው ፈራሚ እንደሚሆኑም ጭምር ተጠብቋል። የእኚህ ሰው ስራ በአብዛኛው ከሜዳ ውጭ ባሉት እንቅስቃሴዎች የክለቡን አጠቃላይ ገቢዎችን የሚያገኝበትን ይሄ ከ sponsorship ስምምነት፣ ከዛ ባለፈ ደግሞ ተጨማሪ ማንቸስተር ዩናይትድን የሚያስተዋውቁ brand ኦች ላይ በመስራት የሚታወቁ ሰው ናቸው። ከዚህ ቀደም በፓሪስ ሳን ዠርመን ከሰሯቸው ዣን ክላውዶ ብላንክ ጋር የሚገናኙበት እድልም ጭምር ተፈጥሮላቸዋል እና ይህም ሰው በድጋሚ ወደ ማንቸስተር ዩናይትድ መቀላቀል የቻሉ በአጠቃላይ የማንቸስተር ዩናይትድን ከገቢዎች ጋር በተያያዙ ሌሎች የስፖንሰር ስምምነቶችንም ጭምር ስራዎች መስራት የሚችሉ ሰው ወደ ዩናይትድ ኃላፊነት መምጣታቸውም ጭምር ተሰምቷል ማለት ነው። ከቤንዜማ ጋር የተያያዘ መረጃ ላጋራችሁ። በዚህ ሳምንት ክርስቲያኖ ሮናልዶ ከሪዮ ፈርዲናንድ ጋር በሪዮ ፈርዲናንድ የዩቲዩብ ቻናል ላይ ቆይታ አድርገው ነበር እንደምታስታውሱትና በተለይ አንዳንድ ተጫዋቾችን በስም እየጠሩ ተጫዋቾችን እንዲያወዳድሩ አንዳንዴ በጨዋታዎቻቸው መካከል ይነሳሉ። ከነዛ መካከል አንደኛው ለክርስቲያኖ ሮናልዶ በቅርብ ዓመታት ማን ባላንዶርን ያሸንፋል ተብሎ ከቀረበለት ውስጥ እንደ ኪሊያን ኤምባፔ፣ ጁድ ቤሊንግሃም ያሉ ተጫዋቾችን ጠቅሷል። ከዛ ባለፈ በዛ ሂደት ውስጥ በንጽጽር ከቀረቡ ተጫዋቾች መካከል ከዚህ ቀደም የክርስቲያኖ ሮናልዶ ሌላ አንድ ላይ ከተጫወቱ ተጫዋቾች መካከል ካሪም ቤንዜማ አንደኛው ነው እና በቤንዜማ እና በኬሊያን ኤምባፔ መካከል ያለው ማን የተሻለ ተጫዋች ነው የሚል ጥያቄ ቀርቦለት ክርስቲያኖ ሮናልዶ ለኤምባፔ ምርጫውን አድርገዋል። ከዚህ ቀደም ሁለቱ ተጫዋቾች በተለይም ቤንዜማና ሮናልዶ ወደ 342 የሚጠጉ ጨዋታዎችን በማድሪድ ቤት አከናውኗል። 76 የሚጠጉ ግቦችንም ጭምር ደግሞ በጋራ ማስቆጠር ችሏል። በ2022 ደግሞ ካሪም ቤንዜማ ባላንዶር ማሳካቱም ጭምር ይታወቃል እና ክርስቲያኖ ሮናልዶ ኪሊያን ኤምባፔን ከቤንዜማ ባስቀደመበት ማግስት ቤንዜማ ምላሽ ሰጥቷል። በኢንስታግራም ገጹ በ2022 ያነሳውን የባላንዶርን ሽልማት ማለት ነው በገጹ ላይ post ማድረጉን ተከትሎ ቤንዜማ ደግሞ ለክርስቲያኖ ሮናልዶ መልስ መስጠቱም ጭምር እየተዘገበ ይገኛል እና ይህ በሁለቱ ተጫዋቾች መካከል ምናልባት መበሻሸቅ እንዳይፈጥር ጭምር የሚሉ መረጃዎች እየወጡ ነው። ግን ብዙዎች እንደሚጋሩት ቤንዜማ በጣም ጥራት ካላቸው የፊት መስመር ተጫዋቾች መካከል አንዱ መሆኑም ጭምር ይናገራሉ። ከዛ ባለፈ ኪሊያን ኤምባፔን የተመለከተ መረጃ ላጋራችሁ። ኪሊያን ኤምባፔ በፓሪስ ሳን ዠርማን በነበረበት ጊዜ ውስጥ ወደ 55 ሚሊዮን ዩሮ አካባቢ የሚጠጋ ገንዘብ አልተከፈለውም በፓሪስ ሳን ዠርማን ቤት እና በተለይም ከክለቡ ጋር በቃል ደረጃ የነበራቸው ስምምነት በውድድር ዓመቱ መጨረሻ ላይ በነፃ ወደ የትኛውም ክለብ የሚያቀና ከሆነ ፓሪስ ሳን ዠርማዎች ከሚከፍሉት 55 ሚሊዮን ዩሮ ውስጥ በከፊል የሆኑ ገንዘቦችን ለክለቡ እንደሚለቅም ጭምር ነበር የተሰማው እና አሁን ባለው ሁኔታ ሁለቱን አካላት ሊያስማማ የሚችለው በ French ሊግ አጠቃላይ ማለት ነው የተጫዋቾችን መብት እንዲሁም ከክለቦች ጋር የተያያዙን ሕጋዊ ጉዳዮች የሚያስከብረው ኮሚቴ ማለት ነው ለመስማማት የሄደበት ርቀት በኪሊያን ኤምባፔ በኩል ተቀባይነት ማግኘት እንዳልቻለ ነው መረጃዎች የሚጠቁሙት እና ይሄ የ25 ዓመቱ ተጫዋች ነሐሴ ወር ላይ በተቻለ መጠን በዛው በ French ሊግ አንድ ከሚገኙት የህግ አካላት ጋር ንግግሮችን ለማድረግ ጥረት አድርጎ ነበር እና አሁን ባለ ሁኔታ ኪሊያን ኤምባፔ ሙሉ ለሙሉ በክለቡ በኩል የነበረውን 55 ሚሊዮን ዩሮ ክፍያው እንዲፈጸምለት ነው የሚፈልገውና ፓሪሶች ደግሞ ይህንን ጥያቄ አንቀበልም ብለዋል። በቀጣይ ቀናቶች ምናልባትም ወደ ካስ ሊያቀኑ ይችላሉ ተብለው ከሚጠበቁ የእግር ኳስ ጉዳዮች ውስጥ አንዱ የሆነ ጉዳይ ሆኗል ማለት ነው። ሊዮኔል ሜሲን የተመለከተ መረጃ እናጋራችሁ። በቅርብ ጊዜ በኮፓ አሜሪካ ጉዳት ካስተናገዱ ተጫዋቾች መካከል አንዱ ነው። ከዛ በኋላ ባሳለፍነው ሳምንት ወደ ልምምድ ከመጡ ተጫዋቾች መካከል አንደኛው መሆኑም ጭምር ይታወቃል። ታዲያ ከዚህ ሳምንት መጨረሻ ላይ በሚኖረው መርሃ ግብር ተጫዋቹ ዛሬ በልምምድ ስፍራ ላይ ካልተመለከትናቸው ተጫዋቾች መካከል ሆኗል። በክለቡ በኩል አሁን ባለው ነባራዊ ሁኔታ ምንም አይነት በሊዮኔል ሜሲ በኩል ከጉዳት ጋር የተያዘ አሊያም በህመም ወይንም ደግሞ ከቤተሰብ ጋር በተያያዙ ጉዳዮች ይሁን አይሁን ሜዳ ላይ በልምምድ ማዕከል ላይ መገኘት ያልቻለበትን ምክንያት ማሳወቅ አልቻለም። እንዲያም ሆኖ ግን ሊዮኔል ሜሲ በልምምድ ቦታ ላይ መገኘት ያልቻለ ተጫዋች ሆኗል። ከኤንዞ ፈርናንዴስ ጋር የተያያዘ መረጃ ላጋራችሁ። በቼልሲ ቤት ውስጥ ቆይታን እያደረጉ ከሚገኙ የ23 ዓመት የአማካይ ስፍራ ተጫዋች ነው። በእንግሊዝ ቅጣትን ያስተናገደ ተጫዋች ሆኗል። አንደኛው ምክንያቱ ምንድነው? ተጫዋቹ ቀይ መብራት በርቶ ሳለ ተጫዋቹ መኪናውን ማሽከርከሩን ተከትሎ ወደ 3020 ፓውንድ አካባቢ የሚጠጋ ገንዘብም ጭምር ተቀጥቷል። በሚቀጥሉት 6 ወራት ውስጥ ምንም አይነት መኪና ማሽከርከር እንዳይችልም ጭምር ነው እገዳ የተጣለበት። ከዛ ባለፈ እስካሁን ድረስ በመንጃ ፈቃዱ ጋር የተያያዘ ወደ 9 አካባቢ የሚጠጉ ክሶችንም ጭምር ካስተናገዱ ተጫዋቾች መካከል አንዱ ሆኗል እና ኤንዞ ፈርናንዴዝ በሚቀጥሉት 6 ወራት መኪና የማያሽከረክር ተጫዋች ሆኗል። ከአርሰናል ጋር የተያያዘ መረጃ ላጋራችሁ። በቅድሚያም ከኦዴጋርድ ጋር የተያያዘው መረጃ ላድረሳችሁ። በሚቀጥሉት 3 ሳምንታት በአርሰናል ቤት ውስጥ ከማንመለከታቸው ተጫዋቾች መካከል አንዱ መሆኑም ጭምር ተረጋግጧል። ይሄ የአርሰናልና የኖርዌይ ብሔራዊ ቡድን የአማካይ ስፍራ ተጫዋች በተለይም አርሰናል በዚህ ሳምንት በሰሜን ለንደን ደርቢ ከቶተንሃም ስፐርስ ጋር በሚያደርገው መርሃ ግብር የዚህ ተጫዋችን ግልጋሎት በእጅጉ ከሚፈልጉ ክለቦች ውስጥ አንዱ ነበር። አሁን ባለው ሁኔታ ተጫዋቹ ከማንቸስተር ሲቲ እንዲሁም ደግሞ ከቶተንሃም ጋር በሚያደርጋቸው መርሃ ግብሮች ላይ አርሰናልን ወክሎ በሜዳ ውስጥ አገልግሎት ከማይሰጡ ተጫዋቾች መካከል አንዱ ሆኗል እና ለ3 ሳምንታት በአርሰናል ከሜዳ ውስጥ ከሚርቁ ተጫዋቾች መካከል አንዱ ሆኗል። እዛው ከአርሰናል ጋር የተያዘ ይሄ በጣም ጥሩ የሚባል መረጃ ይመስለኛል ለአርሰናል ደጋፊዎች፣ ከባለቤቱ ጋር በተያያዘ ማለት ነው የክለቡን በርካታውን አክሲዮን ባለቤትነት የያዘውን ስታን ክሮንኬን የተመለከተ መረጃ ላጋራችሁ። በሚቀጥለው የውድድር ዓመት አርሰናል ተጫዋች ማስፈረም በሚፈልግባቸው ቦታዎች ላይ ተጨማሪ ገንዘቦችን በጀት ለመያዝ በሰውየው በኩል ያሉት ፈቃደኝነት በእጅጉ ከፍ ያለ መሆኑም ጭምር ተሰምቷል። አንደኛው ለዚህ ምክንያታቸው ሰውየው በሎስ አንጀለስ አሜሪካ ማለት ነው የራምስ ባለቤትም ጭምር ናቸው እና በተለይም ከ2010 ጀምሮ የክለቡን 30% የሚሆን የባለቤትነት መብት አላቸው። ከዛ ባለፈ በዚህኛው የውድድር ዓመት ደግሞ የዚህ ክለብ 10% የሚሆነውን ደግሞ የአክሲዮን መሸጣቸውን ተከትሎ ወደ 580 ሚሊዮን ፓውንድ አካባቢ የሚጠጉ ተጨማሪ ገንዘቦችንም ጭምር ማግኘታቸው ተገልጿል። ይህ ራምስ የተሰኘው ክለባቸው በፎርብስ ወደ 5.8 ቢሊዮን ፓውንድ አካባቢ የሚጠጋ ገንዘብ የሚገመት ተቋም ነው እና አሁን ባለው ሁኔታ አርሰናል የፊት መስመር ተጫዋች በትክክል እንደሚፈልግም ጭምር በተደጋጋሚ እየተገለጸ ይገኛል። እንደነ አይዛክ፣ ቪክተር ጊዮኬሬዥ ያሉ ተጫዋቾች በክረምት የተጫዋቾች የዝውውር መስኮት ላይ ሲፈልጓቸው የነበሩ ተጫዋቾች ናቸው። በአንጻራዊነት ደግሞ እነዚህ ተጫዋቾች ወደ 100 ሚሊዮን ፓውንድ አካባቢ የሚጠጋ ገንዘቦችም ጭምር ይጠየቅባቸዋል። ስለዚህ አርሰናል ስታን ክሮንኬ 10% የሚሆንን የራምስን ሽያጭ ማከናወናቸውን ተከትሎ በቀጣይ የውድድር ዓመት በተለይም የፊት መስመር ተጫዋችን ማስፈረም በሚፈልጉበት ቦታ ላይ ገዘፍ ያለ ገንዘቦችን በመበጀት አርሰናል ተጫዋቾችን ማስፈረም እንዲችል በሰውየው በኩል ያለው ፈቃደኝነት በጣም ጥሩ እንደሆነም ጭምር መረጃዎች ይጠቁማሉና ይህ አርሰናል ክለቡን ለማሻሻል በሚያደርገው ጥረት ውስጥ በደንብ እንደሚያግዝም ጭምርና አሁን ባለው የክለቡ የፊት መስመር ችግር መቅረፍ የሚችልም ጭምር መሆኑ መረጃዎች ይጠቁማሉ ማለት ነው። ክቡራትና ክቡራን፣ ለሰዓቱ የነበሩን ስፖርታዊ መረጃዎች እነዚህን ይመስላሉ።